ከቀናት በፊት ስድስተኛው ሀገራዊ ምርጫ የተካሄደባቸው የምርጫ ክልሎች ውጤታቸውን አስፈላጊ ሰነዶችን በማሟላት ወደ ብሔራዊ ምርጫ ቦርድ ውጤት የመሰብሰቢያ ማዕከል እየላኩ ይገኛሉ። የሚላኩ የምርጫ ውጤቶች ተገቢ ሂደቶችን ተከትለው እየተመዘገቡና እየተሰበሰቡ ይገኛሉ።
በ5 ቀን በጣም በልዩ ሁኔታ ችግር ካላጋጠማቸው በስተቀር ውጤቶቻቸውን የምርጫ ክልሉ ቢሮ ላይ መለጠፍ አለባቸው። ያንን ውጤት ለጥፈው የሚቀጥለው step ምንድን ነው የሚሆነው? ያንን ውጤት ይዘው ወደ ማዕከል ይመጣሉ ማለት ነው። ያ ማዕከል ምንድን ነው የሚያደርገው? ቦርዱ በማዕከል ላይ ከምርጫ ክልሎች የሚያገኘውን ውጤት verify እያደረገ ወይም ማረጋገጫ እየሰጠ ለቦርዱ በአጠቃላይ ማለት ለቦርዱ ኃላፊዎች ለውሳኔ ወይም ደግሞ ለማረጋገጫ ይሄ ውጤት የተረጋገጠ ውጤት ነው የሚለውን ደረጃ ያቀርባል ማለት ነው። ስለዚህ ያንን የምናደርገው በማዕከል ደረጃ ነው። በማዕከል ደረጃ ዛሬ ያያችሁትን ብንጀምር ለምሳሌ የምርጫ ክልል አስፈጻሚዎች፣ አንድ የምርጫ ክልል ሶስት ሰራተኞች አሉት እንደምታውቁት፣ ኃላፊው ነው የሚመጣው።
አሁን የምንገኘው ብሔራዊ ምርጫ ቦርድ ከየምርጫ ክልሎቹ የተሰበሰቡ ውጤቶችን በሚረከብበት ማዕከል ላይ ነው። በዚህ ማዕከል ከየምርጫ ክልሎቹ የመጡ በጸጥታ እጀባ እዚህ የደረሱ የድምፅ ውጤቶች የሚመዘገቡበት፣ ወደ መጨረሻው ምዕራፍም የሚሸጋገሩበት ስፍራ ነው። በዚህ አካባቢ ከየምርጫ ክልሎቹ ውጤቶቹን ይዘው የመጡ ሰዎች መጀመሪያ የሚያገኙት የሚመዘገቡበት ስፍራ አለ። ከዛም መረጃው እየታየ በተለያዩ ማጣራቶች ሂደቱን እየጠበቀ የሚያልፍ ሆኗል። ይህንንም በዚህ ምርጫ ቦርድ ባዘጋጀው ማዕከል ላይ እየተከናወነ ይገኛል።
ይዘው እንዲመጡ የሚጠበቅባቸው ነገር አንደኛ እያንዳንዳቸው ስር ያለውን የምርጫ ጣቢያ የውጤት ማዳመሪያ ማመሳከሪያ ፎርም RRF የምንለው ምርጫ ጣቢያ ላይ የሚለጠፈውን፣ ሁለተኛ እያንዳንዱ ምርጫ ክልል ላይ ከምርጫ ጣቢያ የሚመጣውን ውጤት ለማዳመር የሚጠቀሙበት ማዳመሪያ sheet አለ። እሱን summary የሚሰሩበት ደግሞ የማዳመሪያው ማጠቃለያ አለ። እሱንና በምርጫ ክልል ደረጃ ውጤት የሚለጠፍበት result report form አለ። So አራት item ማለት ነው። ሲከፈት በሚያስታውቅ የፕላስቲክ ቦርሳ ውስጥ አሽገው ነው ይዘው የሚመጡት።
Intaker ወይም ደግሞ ይሄንን የመጀመሪያውን ውጤት ተቀባይ እንለዋለን ማለት ነው። ውጤት ተቀባዩ ውጤቱን ውስጡ ምንድን ነው ያለው፣ ትክክል ነው ወይ ድምሩ የሚሉትን ነገሮች አያይም። የሚያየው ምንድን ነው? የሚያስፈልጉ ህጋዊ ሰነዶች መጥተዋል ወይ ለቦርዱ የሚለውን ብቻ ነው የሚወስደው ማለት ነው። ስለዚህ የምርጫ ክልሉን ይጽፋል። የሚያስፈልጉ ህጋዊ ሰነዶች መምጣታቸውን ያያል። ለምሳሌ በአንድ ምርጫ ክልል ስር 100 ጣቢያ ከሆነ ያለው፣ ምርጫ ክልልህን ውጤት አምጥተሃል? አዎ። የመቶዎቹንም ጣቢያዎች ውጤት አምጥተሃል? አዎ። እሱን ያያል ማለት ነው። ከዚህ ውጭ ሌላ ነገር አያይም። ውስጣቸው ምንድን ነው ያለው የሚለውን ትንታኔ ውስጥም አይገባም፣ አይወስድም። ስለዚህ ያን ይወስድና ያልተሟላ ሰነድ ካገኘ፣ ምክንያቱም እነዚህ ህጋዊ ሰነዶች አስፈላጊ ናቸው ለቦርዱ ውጤቱ መጨረሻ ላይ ለማረጋገጥ፣ ያልተሟላ ሰነድ ካገኘ ምንድነው የሚያደርገው? ያልተሟላ ተጨማሪ ሰነድ አለ ከዚህ ምርጫ ክልል ይልና ሌሎች የምርጫ ክልል ሰራተኞች ስላሉ ተጨማሪ ሁለት ለእነሱ ተደውሎ የተሟላ፣ ያልተሟላ፣ የጎደሉ ሰነዶችን ይዘው እንዲመጡ ይደረጋል።
ምርጫ ከተደረገባቸው የምርጫ ክልሎች በተለየ የጸጥታ ኃይል አጀብ እዚህ የደረሱ ድምጾች ቆጠራ በተለየ ጥንቃቄና አስፈላጊው መስፈርት መሟላታቸው እየተገመገመ ርክክብ እየተደረገ ይገኛል። በዚህም እስካሁን ባለው በአጠቃላይ 378 ክልሎች የምርጫ ክልሎች እዚህ መጥተው የተቆጠረውን ድምፅ አስረክበዋል። በዚህም ሂደቱ መስፈርቶችን ባሟላና ስርዓቱን በጠበቀ መልኩ መሆኑ እየተረጋገጠ ከሰነዶች ጋርም እየተመሳከረ ርክክቡ እየተደረገ ይገኛል።
የውጤት verification process የሚባለው ወይም ውጤት ማረጋገጥ የምንለው በእነዚህ ሶስት ደረጃዎች ነው የሚሰራው። መጀመሪያ ህጋዊ ሰነዶቹ መምጣታቸውን ማረጋገጥ፣ ቀጥሎ ህጋዊ ሰነዶቹ ላይ ያሉት ቁጥሮች በትክክል መደመራቸውንና ህጋዊ ቁጥሮች ሆነው በትክክል ተፈርመው መምጣታቸውን ማረጋገጥ፣ እነሱ ቁጥሮች ላይ ያለ የድመራና የ human error የምንለው ወይም ደግሞ የራሱ ሰዋዊ ችግሮች በመደመር፣ በድካም፣ በአጻጻፍ እንደዚህ አይነት ችግሮች ካሉ እሱን አረጋግጦ ማሳለፍ። ከዛ ካለፈና ግን ዘርዘር ያለ ችግር ካለው ግን የትኛው ጣቢያ ላይ ነው የድምር ችግር፣ የአሰራር ችግር ያለውን ብሎም ደግሞ የሚለው አይቶ እሱን አይቶ እሱ ማረጋገጥ ይጠይቃል ማለት ነው።
በርክክብ ሂደቱ የማይፈቱ ችግሮች ሲከሰቱ ደግሞ ለምርጫ ቦርድ የሚተላለፉና ውሳኔ የሚሰጥባቸው ይሆናሉ።
መሰረታዊ የሆነ discrepancy ወይም የአሰራር ችግር አለው ይሄ ነገር ብሎ ካሰበ ግን ይሄ የአሰራር ችግር አለው ብሎ ይለይና ለቦርድ ውሳኔ ያቀርባል ማለት ነው። እንደዛ በሚሆንበት ወቅት ቦርዱ የተለያዩ እርምጃዎችን ሊያዝ ይችላል። ገና ለምሳሌ recount ሊያዝ ይችላል። ድጋሚ ይቆጠር፣ ቁጥሩ ምንም match እያደረገ ስላልሆነና በመሰረታዊ ሁኔታ ውጤትን ሊቀይር ስለሚችል ድጋሚ ይቆጠር፣ ይሄ የአሰራር ችግር አለው ሊል ይችላል። ወይም ደግሞ አይቶት እነዚህ የአሰራር ችግሮች ሶስት ድምጽ፣ አራት ድምጽ፣ አምስት ድምጽ ከሆነ ከውጤቱ አንጻር ምንም ነገር የሚቀይረው ነገር የለም፣ ግን የአሰራር ችግሩ እዚህ ጣቢያ ላይ መኖሩ ተረጋግጦ ይለፍ ብሎ ሌላም ውሳኔ ሊወስን ይችላል።
በርክክብ ሂደቱ ከየምርጫ ክልሎቹ የሚመጡ ሰነዶች በአስፈላጊው መስፈርት ማሟላታቸውና በቁጥር ደረጃም የተሳሳተ አለመሆኑ እየተማሳከረ፣ ስህተት ካላቸው ደግሞ በአስፈላጊ መልኩ ማስተካከያዎች ወይም በሚመለከታቸው አካላት ጋር እየተናበቡ የምርጫ ቦርድ ሰራተኞች በተለየ ጥንቃቄና በተለየ ትኩረት እየሰሩ ተመልክተናል።
በጣም በከፍተኛ ጥንቃቄ ነው የምንሰራው። እንደምታዩት ኦዲተሮች የምርጫ ጣቢያ RRF ከፍተው፣ አንዳንድ ምርጫ ክልሎች 100፣ 200 ምርጫ ጣቢያዎች አሏቸው። እያንዳንዱን RRF ከመጀመሪያ ጀምረው ደምረው ያለው ልዩነት የት ጋር እንደሆነ አስቀምጠው ነው እና ምንም ነገር ደግሞ ሌላ ከምርጫ ጣቢያ ወይም ከምርጫ ክልል የሚመጣ ነገር አይቀየርም።